መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም። መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሌሉ ፋጃቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? እንኳን ደህና መጣችሁ። ቤተሰብ የሆናችሁ share፣ like በማድረግ አብራችሁ ይቆዩ። አዲስ የሆናችሁ subscribe በማድረግ አበረታቱኝ። እንዴት ናችሁ? ዩቲዩብ እንዴት ይዛችኋል? ሰዓትስ እንዴት ነው? ሞኔስ የሆናችሁ እየበረታችሁ ነው? በርቱ፣ አይዟችሁ። ዛሬ ደስ የሚል ከከተማ ወደ ገጠር ከገጠር ወደ ከተማ ስንሄድ የምናየውን አረንጓዴ ቦታ ሀገራችንን ይዤላችሁ መጥቻለሁ። ደስ የሚል ቪዲዮ በዛው ኢንሻአላህ ደስ የሚል ጽሁፍ እያየን አብረን እንቆይ። ዛሬ ይዤላችሁ የመጣሁት ሌባው በመስጂድ ውስጥ ቂሷ ጀባ ብያችኋለሁ የሚል ነው። ሌባው በመስጂድ ውስጥ። አንድ ንጉስ ሁሌ በዙፋኑ ቁጭ ብሎ ብቸኛ ሴት ልጁን ለማን መዳር እንዳለበት ያስባል። ከዕለታት አንድ ቀን ግን እንቅልፉን አሸንፎ የሌሊት ሶላት የሚሰግድ ወጣት ካለ ልጁን ሊድረው ወሰነ። ከዛም ይህ ወታደር በዛኑ ሌሊት ወታደሮቹን የሌሊት ሶላት የሚሰግድ ሰው ከመስጂድ እንዲያመጡለት ያዛል። በጣም የሚገርመው ደግሞ በዛ ሰዓት አንድ ጉደኛ ሌባ በመስጂድ የሚዘረፍ ነገር ካለ ብሎ ግቢ ሲገባ የመስጂዱ በር ዝግ ሆኖ ያገኘውና ከላይ በመስኮቷን መታ አድርጎ ይገባል። ልክ ገብቶ በጨለማ ይዞ በሚወጣውን ሲያስስ ልክ ገብቶ በጨለማ ይዞ የሚወጣውን ሲያስስ ድንገት የመስጂዱ በር ተከፈተ። በቃ የሚሆነውን ሲያጣ እዛው ባለበት ቆሞ ሰላት መስገድ ጀመረ። ውዱእ የለ፣ ንያ የለ። ጉድ እኮ ነው። ከነዚህ ሰዎች ብቻ ለመትረፍ ሶላቱን ጀመረው። ከዚያም ለወታደሮቹ ሶላቱን እስኪያጠናቅቅ እዛው ጠበቁት። ግን ሌባው ከፍራቻ ብዛት ልክ እንዳሰላመተ ወዲያው ሌላ ረክዓ ይቆማል። ይህንን ሁኔታውን ያዩ ወታደሮች በግርምት ይመለከቱታል። ከሰላቱ መርዘም የተነሳ መጠበቅ ሰለቻቸው። ወታደሮችም ልጁ የጀመረውን ረክዓ እንዳጠናቀቀ ሊያስቆሙት ይወስኑና ልክ ጨርሶ እንዳሰላመተ ወዲያውኑ ሌላ ረክዓ ሳይደግም እጁን ይዘውታል። እንዳሰላመተ ወዲያውኑ ሌላ ረክዓ ሳይደግም እጁን ይይዙታል። ከዚያም ይዘውት ወደ ቤተ መንግስት ወሰዱት። ወታደሮችም ለንጉሱ የኢባዳው ጥንካሬ በጣም ይገርማል፣ የሰላቱ ርዝመት አይወራም ብለው ሲነግሩት ንጉሱም ወደ ሌባው ዞሮ እንዳንተ አላህን ፈሪ የሆነ ሰው ለዘመናት ስፈልግ ነበር፣ ዛሬ አልሐምዱሊላህ አገኘሁ። ስለዚህ አንዲት ብቸኛ ልጄን እድርሃለሁ ያለ ስለዚህ አንዲት ብቸኛ ልጄን እድርሃለሁ፣ ስልጣንንም እሰጥሃለሁ አለው። ሌባውም የሚሰማውን ጆሮ ማመን አቃተው። ግራ በመጋባት አቀረቀረ። አንገቱን በሀፍረት ደፋና እንዲህ አለ። የአላህ ከሰዎቹ ለማምለጥ ዝም ብዬ አስመስዬ በሰገድኩት ሰላት እንዲህ አይነት ከሆነ ስጦታህ አንተን በመፍራት ከልቤ ብሰግድ ምን ይሆን ስጦታህ እያለ ተገረመ። ሱብሓነላህ። እሺ ሌላ ግን like አድርጋችኋል፣ share አድርጋችኋል አትርሱ ማለት ነው። እስኪ አበረታቱኝ ማለት ነው እህቶቼ። ሌላኛው ደግሞ አባት ከአምስት ሴት ልጆች ጋር ይኖራል። አባት ከአምስት ሴት ልጆች ጋር ይኖራል። ለትዳርም ስለደረሱ አባት ከታላቋ ጀምሮ በቅደም ተከተላቸው እንዲያገቡለት ይፈልጋል። ታላቋ ግን አባቷን መንከባከብ በመፈለጓ ማግባት አልፈለገችም። ታላቋ ብቻ ስትቀር አራቱ ልጆቹ አገቡ። እሷም አባቷ አጀሉ ደርሶ እስኪሞት ድረስ ተንከባከበችው። አባት ከሞተ በኋላ ግን ይቺ ሴት ብቻዋን ቀረች። የአባታቸውንም ኑዛዜ አገኙ። እሷም አደራ ራሷን መስዋዕት ያደረገችው እህታችሁ ሳታገባ ቤቱን እንዳትካፈሉ የሚል ነበረ። ነገር ግን አራቱ እህቶች የትልቅ እህታቸውን ጉዳይ ቦታ ሳይሰጡ ተሽጦ መከፋፈልን ፈለጉ። ትልቋ እህታቸው ቤቱን እንደሚሸጡት ስትረዳ ለመግዛት ለተስማማው ሰው በመደወል ከምትኖርበት ቤት ውጭ ሌላ እንደሌላትና ያለውን ሁኔታ አስረድታ ነገሮችን እስኪያስተካክል ድረስ ጊዜ እንዲሰጣት አስፈቀደች። ቤቱን የሚገዛው ሰው በፍቃደኝነቱን ገለጸላት። ቤቱ ተሽጦ ለአምስቱ እህቶች ተከፋፈለ። ከተከፋፈለ በኋላ አራቱ ወደ ትዳራቸው ተመለሱ። ታላቋ እህታቸው ከቤት ቀረች። ይቺ ሴት ወላጇን በመንከባከብ ባሳለፈችው ጊዜ አላህ የልፋቷን በዱንያም ከንቱ እንደማያደርግባት ተማምና በአላህ ተስፋ አድርጋለች። ወራት አለፉ። ቤቱን ከገዛው ሰው ስልክ ተደወለላት። ቤቱን እንድትለቅ መልእክት እንደሚያስተላልፍ በመገመት በፍራቻ ይቅርታ እስካሁን ቤት አላገኘሁም አለችው። እሱም ችግር የለውም፣ የደወልኩትም ለሱ ሳይሆን ቤቱን መህር አድርጌ እንድታገቢኝ ልጠይቅሽ ነው። ፍቃድሽ ከሆነ ባልሽ እሆናለሁ፣ ፍቃደኛ ካልሆንሽ ችግር የለውም፣ ቤቱ ግን ያንቺ ነው አላት። ይቺ ሴት አለቀሰች፣ ተስማማችም። አላህም የመልካም ሰሪዎችን ምንዳ ከንቱ አያስቀርምና በመልካም ተካሰች። አባቷን በተንከባከበችበት ቤት ትዳር ይዛ ባሏን መንከባከብ ጀመረች። ጌታችን ሆይ፣ በየቤቱ ያንተን ተስፋ ብቻ የሚጠባበቁ እህቶች አሉና መልካም ትዳር ወፍቃቸው። ሁላችሁንም
ስለተከታተላችሁኝ አመሰግናለሁ። እስኪ በመጨረሻ ቁርአን ትንሽ ላቀራ። ሱረቱ ሸምስ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها. كذبت ثمود بطغواها
إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها. فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها. جزاكم الله خيرا. بسم الله الرحمن الرحيم. ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك ورفعنا لك ذكرك فإن مع العسر يسرا إن مع العسر يسرا فإذا فرغت فانصب وإلى ربك فارغب. ሁላችሁንም ስላዳመጣችሁ እጅግ በጣም አድርጌ አመሰግናለሁ። ያው ሌላ ነገር የማይጠቅም ነገር እውቀት የማይሰጥ የሆነ ከማውራት ያው እንደዚህ የምችለውን ያክል ልጋብዛችሁ ብዬ ነው። በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe ያላደረጋችሁ subscribe ማድረግ አትርሱ። በዱዓ እንረሳሳ።
መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም። መፈተናችን ሳይሆን አለመፈተናችን ነው ሊያስጨንቀን የሚገባው። ምክንያቱም የተረሳ ነገር አይፈተንም።